ሩት ያው ከቤት ከሄደች ጊዜ ጀምሮ ጤና የለኝም፣ አቅምም የለኝም። እኔ እያመመኝ ነው።
ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች፣ ዛሬ በጣም አሳዛኝ የሆነ ነገር ነው ይዤላችሁ ወደ እናንተ የመጣሁትኝ። እኔ በጣም ነው ያወዛገበኝ በዚህ ልክ። ባጭሩ ትናንትና ሜላት የሆነ ቪዲዮ ልትለቅ ነበረ። ያንን ቪዲዮ ትተው ነበር በሰዓቱ። እኔ የደረሰኝ መረጃ በሰዓቱ ሜላትና ሩታ ይቅርታ እንደተባባሉ ነበረ የሰማሁት ትናንት ለታ። ዛሬ ደግሞ በሌላ post እና በሌላ ቪዲዮ እናቷን አባቷን ጨምራ መታለች ማለት ነው። እኔ አንድ ነገር መናገር እፈልጋለሁኝ። እናትና አባት መጀመሪያ በጣም ትልቅ ክብር አለው። እናት አባቶቻችን ለእኛ ብዙ ዋጋ ከፍለው ነው እዚህ ያደረሱን። እናትና አባትን እንደ ቀላል ነገር የምታዩ ሰዎች በጣም ተሳስታችኋል። ባጭሩ ለዚህ ሁሉ ብጥብጥ፣ ለዚህ ሁሉ ነገር፣ ይሄ ሁሉ እዚህ እንዲደርስ ያደረገችው ይቺ እህትየዋ ናት፣ የሩታ እህት ማለት ነው። እዚህ ይሄ ሁሉ ነገር አይመጣም ነበረ። ወደ ሚዲያ ስመጣ እሷ ነገር ባታለኳኩስ ኖሮ ይሄ ሁሉ ብጥብጥ አይመጣም ነበረ። አስቡት፣ ትናንትና የአብርሽና የሩታ የሽምግልና ቀን ነበረ። ያንን ሳናጣጥም ዛሬ ደግሞ ተመልሶ በተመራረቁበት አንደበታቸው መወቃቀስ እንግዲህ ምን ያክል እንደሚያም እሱን ተውት። እናት አባት ናቸው እዛ ጋር እያወሩ ያሉት። Comment ላይ የምትሳደቡ ሰዎች ግን ጤነኛ ናችሁ? ለእናት ለአባት ትንሽ ክብር አይኖራችሁም? ማን ይህንን ስህተት የሰራው? እዚህ ስህተት ውስጥስ እናት አባት እንዲገባ ያደረገው ማን ነው ብላችሁ ራሳችሁን ቆም ብላችሁ ጠይቁት። እኚህ እናት አባት እኮ እዚህ ስህተት ውስጥ እንዲገቡ ያደረገችው የሩታ እህት ናት። ገባችሁ? እዚህ ጋር መረዳት ያለባችሁ ይሄንን ነው። እስቲ እንረዳ። እዛ ጋር comment ላይ ሄዳችሁ እናት አባት ትሳደባላችሁ በ comment፣ በጣም ያሳፍራል፣ ያሳፍራል። እኔ ሩታ ባለፈው ምላሽ መስጠቷ እንደኔ ልክ ናት። ውስጧ የታመቀውን ነገር ነው፣ የተበደለችውን በደል ነው መልስ የሰጠችው። እሺ፣ ሜላት ለሩታ መልካም ነገር አላደረገችም አልልም፣ አድርጋለች። ያደረገችው ምንድን ነው? የሽምግልናውን ድግስ መደገሷ፣ ስራ ማገዟ፣ እንቅልፏን አታ ያው ለእናቷ ከእናቷ ጋራ የሰራችው ስራ ነው። እንግዲህ እናትየዋ እንደተናገሩት እኛ አላየንም፣ ያው አይተናል፣ ለቀረጣ ካልሆነ በስተቀር ቪዲዮ ላይ አይተናታል እህትየዋን። ግን ቢሆንም መልካምን ነገር በመጥፎ አትቀይሩት። ይሄንን ነገር አብርዱት፣ በይቅርታ ለማለፍ ሞክሩ ሞክሩ። እንዴ ነገር ሲደጋገም ቤተሰብነታችሁ እየላላ እየፈረሰ ነው የሚሄደው። አብርሽና ሩታ ሽምግልና ተላከላቸው ማለት ቤተሰብነትን እያጠነከራችሁ፣ ቤተሰብነታችሁን እየተዋወቃችሁ እያስተዋወቃችሁ እንደገና ደግሞ አዲስ ህይወትን ለመመስረት መሰለኝ ሽምግልና የተላከው አረለ እንዴ? ወደ አዲስ ህይወት መንገድ መስመር ለመጓዝ አረለ እንዴ? ታዲያ ይሄ ካለ ይሄንን ነገር እየፈጠራችሁ በመሀል እንደገና ደግሞ በዚህ አሉባልታ ሚዲያ ላይ እንደዚህ ሆኖ በዚህ ወጥቶ እያላችሁ የቤታችሁን ገበና እያወጣችሁ እያወራችሁ የሚያከብራችሁ ያከበራችሁ ማህበረሰብ፣ የሚወዳችሁ ህዝብ መልሶ ይንቃችኋል። እናንተ የቤታችሁን ገበና አውጥታችሁ በምታወሩበት ሰዓት እናንተን የደገፋችሁ ህዝብ በአንድ ጊዜ ሜዳ ይጥላችኋል። አስቡት። ለምትል ሚዲያ የያዘው ነገር ደግሞ አይለቅም። ያ ሁሉ የተናገረችው እስካሁን ሚዲያ ይዞት እንደገና ደግሞ በቃ እኛ አበሾች ደግሞ ስንባል አብዛኞቻችን፣ ሁሉንም ማለት አልችልም፣ ሰውን አንድ ጊዜ እንወዳለን፣ ደግሞ ስህተት ካገኘንበት በአንድ ጊዜ ነው የምናወርደው። ይሄ ነው የእኛ ትልቁ ችግራችን። እና ሜላት ተብዬዋ እባክሽ ለእናት ለአባትሽ ክብር ይኑርሽ። እናት አባትሽንም ሚዲያ አታምጫቸው። ነገ የሚጸጥትሽን ነገር አታድርጊ። እኚህ እናት አባት ቤተክርስቲያን ሄደው በመቁረቢያቸው ሰዓት፣ እፍ ብለው በመቀመጫቸው ሰዓት እንዴት ሚዲያ ላይ አውጥተሽ እንደዚህ ታደርጊያለሽ? ብዙ ከሳዳቢ ባለበት ቦታ ላይ እኛስ ትንሽ ስህተት ጠብቀን ነው የአፍን የአንደበትን አይተን የምንሳደበው።
ማን መልካም ነገር አለ ብለሽ ነው ሚዲያ ላይ አውጥተሽ ለዶላር የምትለውጫቸው እናት አባትሽን? እናት አባት አይቀድምም ብለሽ ነው? አንቺ የመጣውን ነገር ለራስሽ መልስ አትሰጭም፣ እነሱ መልስ ይስጡ ብለሽ እዚ ጋር አምጥተሽ የምታጋፍጫቸው። አሁን ደስ አለሽ? እዛ ጋር በ comment እነሱ ሲሰደቡ ደስ አለሽ? እኔ ለአንቺ እናት አባት ተሰማኝ። እዛ በ comment አብዛኞቹ ሲሰድቧቸው በጣም ነው የተሰማኝ። እንዴ ለምን እኔ ዶላር ሳላገኝ አልቀርም? እኔ ለዶላር ብዬ እናት አባቴን አላመጣም ሚዲያ ላይ። ለምን ብዬ፣ ለምን ጥንቅር፣ ለምን እዚህ አመት የማንንም ሀማም ሳጥብ አልኖርም? በእውነት እና ተረጋጊ እናቱ፣ እንደዛ አታድርጊ። እናት አባትሽን በድጋሚ ወደ ሚዲያ አታምጫቸው። በእንደዛ አይነት የተጨቃጭቅጭቅ ነገር አታምጪ። በኋላ የሚጠጥትሽን ነገር አታድርጊ። ትልቅ ነሽ፣ እንደ ትልቅነትሽ አስተውሊ። እንዲህ ምናልባትም እኮ ሩታ አስቀይማሽም ሊሆን ይችላል። So በውስጥ ተነጋግራችሁ ለምን ይቅርታ አትጠያየቁም? ለምንድን ነው ነገር የምታከሩት? እንዴ ይቺ ትንሽ ልጅ ሩታ የሆነ ነገር ብትሆን አይጠጥትሽም? ነገ መልሶ አንቺን አያምሽም? ወይም ምን ለማድረግ ለማጨለል ነው እንዴ? አንቺ እናት አባትሽን ይዘሽ መጣሽ። ለምን ሲባል ለሩታና ለአብረሽ መልስ ለመስጠት። ባለፈው ለታ አልቅሰው እነሱ እኮ ሚስጥር አልተናገሩም። Just ተበድለናል፣ ውስጣችን ብዙ ቁስል አለ። ያንን ብዙ ቁስል አልፈን ነው ለዚህ ቀን የደረስነው። ቤተሰብ እንደ ቀላል ነገር መንገድን የህይወት ጉዞን ተጉዘን እዚህ አልደረስንም። ብዙ ቁስል አለ፣ በልቤ ብዙ ጠባሳ አለ ምናምን እህቴ አስመሳይ ምናምን ብላ ያስመሰልሽባትም ነገር ሊኖር ይችላል። ምን ይታወቃል? ምን ይታወቃል? ብዙ ያላወጣችውም ነገር ሊኖር ይችላል። ሩታ ራሱ ሳትበደል ስቅስቅ ብላ አታለቅስም። ተበድላ ነው። So በዛ መልስ በዛ ይዛ በመጣችው ነገር አንቺ መልስ መስጠት ስትችይ እንዴት እናት አባሽን አምጥተሽ ታጋፍጫለሽ? እንደዚህ ላሉ ባልታ እንዲህ እኒህ እኮ አቅመ ደካማ ናቸው። እፍ ብለው የሚቀመጡበት ሰዓት ላይ ናቸው እናት አባትሽ። ተይ ባናትሽ፣ በኋላ የሚጠጥትሽን ነገር አታድርጊ። እውነት ሜላት ተረጋጊ፣ አስቢበት። እንደውም ሩታ እንደዛ አይነት ስህተት ስትሰራ አንቺ ነበርሽ እሷን መቆጣት መገሰጥ ያለብሽ። አንቺ ልክ እንደ ልጅ ወርደሽ የምትሰሪው ስራ መልካም አይደለም። እውነት ለእናት ለአባትሽ ስትቺ ሩታ እንኳን ብታጠፋ ብትሳሳት more ፍቅር መስጠት ያለብሽ አንቺ ነበርሽ። እንዴት እንደዛ አይነት ጭቅጭቅ ላይ ትከቻቸዋለሽ? እና እንዴት ታሰድቢያቸዋለሽ እንደዚህ? በኋላ ላይ ይቆጭሻል። ዛሬ እንደምንም ነገር እንደ ተራ ነገር ብታይ ይቆጭሻል፣ ቆይቶም ቢሆን ገብቶሻል። እኛ ሴቶች ሩህሩህ ነን ለእናት ለአባቶቻችን እና እንደ ቀላል ነገር አይተሽው ዛሬ ስለተናደድሽ ምናምን ሊሆንም ይችላል። ግን ቆይቶ የሚጠጥትሽን ነገር አታድርጊ። ደግሞ የምትሳደቡ ሰዎች ስድባችሁን አቁሙ። ከቻላችሁ ለማስታረቅ ሞክሩ። አለቀ። ከዚህ በኋላ እነዚህ ሰዎች እንዲታረቁ አድርጉ። ይቅርታ መጠየቅ ያለበትም ሰው ይቅርታ ይጠይቅ። እንዴ እስከ ዛሬ ሜላት በሰጣችሁ በሰራችኋቸው ቪዲዮ ሩታ በዙታ ሩታ እንዲያርጋ ቤት ጥላ ሄዳ ምናምን እያላችሁ ባላችኋት ቁጥር ቪዲዮ ሰርታ ብትሆንማ እግዚአብሔርን እንዳለ ቤተሰቡ ነበረ ወጥቶ ምናምን አስተያየቱንም ሆነ ምላሹንም ሆነ በቃ የዓለም ጦርነት ነበረ የሚነሳው። በአንድ ቪዲዮ ነው እንግዲህ ይሄ ሁሉ የተበጠበጠው። አስቡት እንግዲህ ቤተሰብ እና።